ሰላም፣ እንዴት ናችሁ? ዛሬ በብዙዎች ጥያቄ መሰረት ከዚህ በፊት ይሄኛውን ቪዲዮ ሰርቼ ነበረ። እንደ አለመታደል ሆኖ YouTube በ copyright ምክንያት በመሀል የሆነ ቪዲዮ ድምጽ ቆርጦብኛል፣ mute አድርጎብኛል። So ብዙዎች ይሄኛውን ቪዲዮ ድጋሚ እንድሰራ ወይም እንዳስተካክል ጠይቃችሁኝ ነበር። So በጥያቄያችሁ መሰረት በድጋሚ ይሄን ቪዲዮ ይዤላችሁ መጥቻለሁ። So እሱኛው ምንድነው? እንዴት አሁን እጃችን ላይ ያለው ስልክ ተጠልፎ ይሁን አይሁን ማወቅ እንደምንችል፣ ሁለተኛ ተጠልፎብን እስከሆነ በማን ስልክ እንደተጠለፈና እንዴት ከተጠለፈበት ቦታ በቀላል መንገድ ማውጣት እንደምንችልና ሶስተኛውም የምንፈልገውን ስልክ መጥለፍ ብንፈልግ እንዴት አድርገን በቀላል መንገድ የምንፈልገውን ስልክ መጥለፍ እንደምንችል። እችኛዋን ለ positive አላማ ብቻ እንጠቀም please። So እንዴት ማድረግ እንደምንችል እነዚህን ሶስት ነገሮችን እያንዳንዳቸውን ኮዳቸውን እየተጠቀምን እንዴት check ማድረግ፣ እንዴት ከተጠለፈበት ቦታ ማውጣትና እንዴት መጥለፍ እንደሚቻል እነዚህ ሶስት ነገሮችን አብረን ከኔ ጋር የምናይ ይሆናል። ከመጀመራችን በፊት ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ሰዎች ካላችሁ ይህን channel subscribe በማድረግ የቻናሉ ቤተሰብ ይሁኑ። So እስቲ እንየው። የመጀመሪያውና አንደኛው አሁን እጃችን ላይ ያለው ስልክ ተጠልፎ ይሁን አይሁን እንዴት check ማድረግ እንደምንችልና ምን አይነት ኮድ ተጠቅመን check እንደምናደርግ አብረን እናያለን። So አብረን እንየው። Okay፣ እስቲ የመጀመሪያውና አንደኛው እንዴት ስልካችን ተጠልፎ ይሁን አይሁን check ማድረግ እንደምንችል እናያለን። So ወደዛ ወደ መደወያው እንሄድና የመጀመሪያውን ኮድ እናስገባለን። So ኮዱን እናስገባ። ስልካችን ተጠልፎ ይሁን አይሁን check ለማድረግ የሚያግዘን ኮድ እንጻፍ። *#61#። So ይሄኛው ኮድ ለምን እንደሚጠቅመው፣ አሁን እጃችን ላይ ያለው ስልክ ተጠልፎ ይሁን አይሁን የሚያግዘው ኮድ ይሄኛው ነው ማለት ነው። So እንደውል እስቲ፣ በ SIM 2 ልደውል። Look፣ አያችሁት? ስልኬ ተጠልፎብኛል ማለት ነው። ምክንያቱም እንደሚታያችሁ ተስፋ አደርጋለሁ። Call forwarding ይልና ምን ያሳየኛል? ስልኬ የተጠለፈበትን ቁጥር እያሳየኝ ነው። So ስልኬ በዚህኛው ስልክ ቁጥር ተጠልፎብኛል ማለት ነው። So አሁን እጃችን ላይ ያለው ስልክ ተጠልፎ ይሁን አይሁን or በማን ስልክ እንደተጠለፈ check ማድረግ የምንችለው ኮድ *#61# ብለን በመደወል አሁን እጃችን ላይ ያለው ስልክ ተጠልፎ ይሁን አይሁን check ማድረግ እንችላለን ማለት ነው። So እኔ እናንተን ለማሳየት ነው ይሄኛውን አንደኛውን ሲም በሌላኛው SIM card divert ያደረግኩኝ። So ስልካችን divert ሲሆን እንደዚህ አይነት message ነው የሚሰጠን። So እስከነ ስልክ ቁጥሩ ነው የሚያወጣልን። ሁለተኛው እሺ፣ ተጠልፎብን እስከሆነ በማን ስልክ እንደተጠለፈና እንዴት ከተጠለፈበት ቦታ ማውጣት እንደምንችልና ከተጠለፈበት ቦታ ለማውጣት የሚያግዘንን ኮድ አስገብተን እንዴት የተጠለፈውን ስልክ ማውጣት እንደምንችል እናያለን። So እንየው። So ስልኬ ተጠልፎብኛል። ከዚህ በኋላ ያለኝ አማራጭ ምንድን ነው? ይህን ስልክ ከተጠለፈበት ቦታ ማውጣት ነው አለብኝ። So የተጠለፈብንን ስልክ ከተጠለፈበት ቦታ ለማውጣት የምንችለው ኮድ አስገብተን እንሞክር። እሱኛው ##61#። ይሄኛው ኮድ ለምን እንደሚጠቅመው፣ የተጠለፈብንን ስልክ ከተጠለፈበት ቦታ ለማውጣት የምንጠቀመው ኮድ ##61# ብለን በመደወል ስልካችንን ከተጠለፈበት ቦታ ማውጣት እንችላለን ማለት ነው። So እንደውል በ SIM 2። አያችሁት? Erase successful አለ። So አሁን ስልኬ በትክክል ከተጠለፈበት ቦታ ወጥቷል ማለት ነው። So በዚህ መንገድ ስልካችን ከተጠለፈበት ቦታ ማውጣት እንችላለን ማለት ነው። So እስቲ check እናድርግ፣ መውጣት አለመውጣቱን እስቲ check እናድርግ። *#61# ብለን በ SIM 2 እንደውል። Look፣ ቅድም እዚህ ጋር ምን ነበር የሚያመጣልን? የሆነ ስልክ ቁጥር or ስልካችን divert የተደረገበትን ስልክ ቁጥር ያመጣ ነበር። አሁን እያንዳንዱን ነገሮችን not forward፣ not forward ይላል። ይህ ማለት ስልካችን አልተጠለፈም፣ ሰላም ነው ማለት ነው። So በዚህ መንገድ ስልካችን ከተጠለፈበት ቦታ ማውጣት እንችላለን ማለት ነው። ሶስተኛው እንዴት የምንፈልገውን ስልክ በመጥለፍ ጥሪው ወደ ስልካችን or ወደኛ እንዲመጣ ማድረግ እንደምንችል እናያለን። So ያንን ለማድረግ የሚጠቅመውን ኮድ እናስገባና እንየው እስቲ። ሶስተኛው እንዴት የምንፈልገውን ስልክ መጥለፍ እንደምንችል እናያለን። So የምንፈልገውን ስልክ ለመጥለፍ የምንጠቀመው ኮድ፣ ከዛ በፊት ግን ለመጥለፍ የምንፈልገው ስልክ አንድ ጊዜ እጃችን ላይ መግባት አለበት ማለት ነው። So ያንን ስልክ መጀመሪያ ማግኘት አለብን ማለት ነው። So ስልኩን ካገኘን በኋላ የምንጠቀመው ኮድ **61*፣ እዚህ ቦታ ላይ የምናስገባው ስልክ የማንን ስልክ ነው? ለምሳሌ ይሄኛው የሰው ስልክ ልበልና ይሄ የሰውየው ስልክ ከሆነ የዚህ ስልክ ጥሪ ወደ እኔ እንዲመጣ የሚፈልግ ከሆነ እዚህ ቦታ ላይ የኔን ስልክ ቁጥር አስገባለሁ ማለት ነው። So ስልኬን ላስገባ፣ 09 ብዬ ይኸው ስልኬን እያስገባው ነው። ከዛን መሰላል **61* ብለን ጥሪው እንዲሄድ ወይም እንዲመጣ የሚፈልገውን ስልክ ቁጥር ነው እዚህ ቦታ ማስገባው። ለምሳሌ የሰው ስልክ ከሆነ አንዴ ከእጁ ስልኩን ተቀብዬ እሱ ስልክ ላይ ይሄን ኮድ በማስገባት ከዛ መሰላልን አስገብቼ እደውላለሁ ማለት ነው። ከዛ በኋላ ወዴት ነው የሚሄደው? እያንዳንዱ እዛ ስልክ ላይ የሚደረገው ጥሪ ወዴት ነው የሚመጣው? አሁን ወደ አስገባሁት or ወደዚህኛው ስልክ ይመጣል ማለት ነው። So እንደውልና እስቲ እንየው። ይሄው "Registration was successful" አለ ማለት ነው። በትክክል ጥሪው ወደሚፈልገው ስልክ ከዚህ በኋላ ይሄዳል ማለት ነው። በሱኛው ስልክ ምንም አይነት ጥሪ አይመጣም ማለት ነው። በዚህ መንገድ የምንፈልገውን ነገር ማድረግ እንችላለን ማለት ነው። So ዛሬ እነዚህን ሶስት ነገሮችን በደንብ አይተናል ብዬ ተስፋ አደርጋለሁ። ምክንያቱም አሁን እጃችን ላይ ያለው ስልክ ተጠልፎ ይሁን አይሁን ያንን check ማድረግ፣ ሁለተኛው ተጠልፎብንስ ከሆነ እንዴት ከተጠለፈበት ቦታ ማውጣት እንደምንችልና ሶስተኛው የምንፈልገውን ስልክ እንዴት በቀላል መንገድ በመጥለፍ የምንፈልገውን ነገር ማግኘት እንደምንችል እነዚህ ሶስት ነገሮቹን detail አይተናል። So ብዙዎች እንደተማራችሁበት ተስፋ አደርጋለሁ። ስለዚህ እንደዚህ አይነት ቆንጆ ቆንጆ የሆነ ቪዲዮዎች እንዲደርስ የምትፈልጉት ከሆነ ይህንን channel subscribe በማድረግ፣ ሀሳብ አስተያየታችሁን ደግሞ comment በማስቀመጥ፣ plus ከወደዳችሁት like በማድረግ የዚህ ቻናል ቤተሰብ ይሁኑ። ቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ ሰላማችሁ ይብዛ። እናመሰግናለን።